ሰላም ጤና ይስጥልኝ የሀኒ family ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ያው ተታጠብኩ፣ ፀጉሬ ተታጠብኩት ሳምንት ሊሆነኝ ነው። ሳምንት ቅዳሜ ቀን የታጠብኩት። ስለዚህ ቅዳሜ ሲመጣ ሳምንት ነው የሚሆነኝ ማለት ነው። ዛሬ ደግሞ መታጠብ ስለፈለግኩኝ፣ ያው ባዶውን ፀጉሬን ስለማልታጠብ አንዳንድ treatment ኦችን እየተጠቀምኩኝ ነው። ስለዚህ እናንተም ደግሞ like፣ comment፣ subscribe፣ share እያደረጋችሁ ከጎኔ ሆናችሁ አበረታቱኝ። የምታውልኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የበሰለ ሙዝ፣ እኔ ሁለት ሙዝ ይበቃኛል ብዬ ይዤ መጥቻለሁ። ሎሚ አለኝ፣ እንቁላል አለኝ። ባለፈው ይሄን ቅባት፣ ቆይ ላንሳው ዘንድ ቀላቅየው ነው። Sun አለው፣ Sunlight አለው፣ እንትን አለው፣ vitamin E oil አለው፣ baby oil አለው እና ሶስቱን mix አድርጌ ነው። ስለዚህ ይሄ እንቀላቅላለን። ከዛ እዚች ጋር ትንሽ ከታየችው ረጋ መሰለኝ እንትን ቅባት አለኝ፣ ቫቲካ ቅባት አለኝ እና እዚህ ጋር ደግሞ ይሄኛው ቫቲካ garlic አለኝ። ስለዚህ ይሄን mix አረግና ዛሬ ይቀባለሁ ማለት ነው። በጣም ቆንጆ ነው። ከዚህ በፊት ሞክሬዋለሁ። አሪፍ ነገር ነው። ስለዚህ እናንተ ሞክሩት። በጣም ቆንጆ ነው። ለፀጉር እድገት በጣም ፈጣን ነው። ባዶን ፀጉራችሁን ባዶን ከምትታጠቡ፣ በደረቁ ከምትታጠቡ በቤታችን ባለን ነገር ውስጥ ወጪ ሳናወጣ፣ ድካም ሳይኖረን፣ ሳንንገላታ እዚሁ ቤታችን ቁጭ ብለን ባለን ነገር ውስጥ ለፀጉራችን treatment ብንሰራ በጣም አሪፍ ነገር ነው። ምክንያቱም ፀጉራችን በደረቁ በምንታጠብበት ሰዓት ፀጉራችን እድገት አይኖረውም። ግን የሆነ ነገር ተቀብተ ነው ካላችሁ እርጎ ምንም ጨምራችሁ ብትቀቡ እና ብትታጠቡ በጣም አሪፍ ነው ለፀጉራችሁ። አንደኛ ራሳችሁ ድርቀት አይኖረውም፣ ሁለታችሁ ፊታችሁ ወዝ ይኖረዋል። ሶስተኛ ነገር፣ አንደኛ ነገር ደግሞ ፀጉር እንደዚሁ ከምትታጠቡ ተቀብታችሁ ስትታጠቡ የራሱ ወዝ አለው፣ እድገትም ይኖረዋል ማለት ነው። ስለዚህ እነዚህን አድርገን ለዛሬው እንቀባለን። ሎሚ ዋነኛ አገልግሎቱ ምንድነው? ፎረፎር ለሚያስቸግራችሁ፣ አሁን ሙቀትም ስለሆነ ለሚያሳክክ ምናምን ምናምን በጣም አሪፍ ነው። ሁለተኛ ነገር ደግሞ ልስላሴ ያመጣል በራሱ ማለት ነው። ሎሚ ልስላሴ ያመጣል። ግማሽ ሎሚ ነው የምጠቀመው፣ ሙሉ አይደለም። ስለዚህ ዝም ብለን እንትን ከምንል የራሳችንን ቤት ውስጥ ባለው ባፈራነው ነገር ብንጠቀምና ብንሰራው በጣም ቆንጆ ነው ብዬ እላችኋለሁ። በነገራችን ላይ ይሄኛው ኮኮናት ቅባት ነው፣ ኮኮናት ነው። ትንሽ ነው ያለው፣ ጨርሻለሁ almost። ስለዚህ እናንተም ተቀቡ እና እኔም አሁን ቀላቅዬ እቀባዋለሁ። በጣም ቆንጆ ነገር ነው፣ ሞክሩ። አብረን እንቀባለን። እሺ፣ እንቀላቅለዋለን ሁሉንም mix ለማድረግ። ይሄ እንደምታዩት ሙዙ በጣም ነው የበሰለ ሙዝ ነው። ስለዚህ ለፀጉራችን የበሰለ ቢሆን ችግር የለውም። Normal ም ቢሆን ችግር የለውም፣ ቆንጆ ነው። የሙዝ ልጣጭ ደግሞ ለፊት በጣም አሪፍ ነው፣ በጣም ቆንጆ ነው። ስለዚህ እሱን ብትቀቡ በጣም አሪፍ ይሆናል ብዬ እንደምታዩት በጣም ነው የበሰለው። እንደዚህ እናደርጋለን። መጀመሪያ ሙዙ በጣም ቅዝቅዝ ያደርጋል። በተለይ ፍሪጅ ውስጥ ያለ ሙዝ ከሆነ እንደዚህ እንደምታዩት እንደዚህ ዳጥ ዳጥ አድርገን እንትን እንለዋለን። Mix እንዲሆን like that ቅቤ በሉት በቃ በጣም ነው እንትን የሚለው፣ ሽታውም አይረብሽም ሙዝ ስለሆነ። በነገራችን ላይ ባለን ነገር ቤት ውስጥ ሌላ ነገር እንደዚህ treatment እንኳን ሌላ እንደዚህ መስራት የሚከብደን ከሆነ Just ቅባቱን ቀላቅለን፣ ያለንን ቅባት ቀላቅለን ብንቀባው ለፀጉራችን በጣም ጥሩ ነገር አለው፣ አሪፍ ነገር ነው ብዬ አስባለሁ። ማለት ከምንም በላይ ማለት ነው። እኔ ለውጥ ያየሁበት በአጭር ጊዜ ውስጥ ነው እና እናንተም ብትጠቀሙበት ያዋጣችኋል ብያለሁ። Coconut oil እንደዚህ ጨምራል። Coconut oil ደግሞ በጣም አሪፍ፣ እናንተ እንትን ብላችሁ ጨምሮ የምትፈልጉትን ያክል በማንኪያ ምናምን። እኔ just ገምቼ ስለምጨምር ነው እንትን የምለው፣ ያው አውቀዋለሁ የግምት ምን ያክል እንደሚበቃኝ እኔ ስለማውቀው፣ እናንተም ይበቃናል ብላችሁ የምታስቡት ካለ በግምት መጨመር ትችላላችሁ። አለበለዚያም ደግሞ በማንኪያ ምናምን መጨመር ትችላላችሁ። እንደዚህ አደርገዋለሁ። እንቁላሉን ዛሬ የሚጨምረው ሙሉውን ነው። እንደምታዩት የማይመቻችሁ አስኳሉ የማይመቻችሁ ሰዎች ካላችሁ፣ ማነው ነጩ የማይመቻችሁ part ካላችሁ አውጡ። ከርዳዳ ፀጉር ያላችሁ ሰዎች ብታወጡት ይመረጣል። ነጩ ፀጉሩን የማከርደድ እንትን ስለሚለው ነው ማለት ነው። ይሄ እንደዚህ እኔ ሎሚ ስለምጨምርበት ያን ያክል ፀጉርም የሚያስቸግር ፀጉር ስላልሆነ ደስ የሚያብሬ አድርገዋለሁ። ግን ብዙ ጊዜ አልጠቀመውም፣ እጥለዋለሁ። ማለት ለሌላ ነገር እጠቀምበታለሁ። አስኳሉን ብቻ ነው የምጠቀመው ማለት ነው። እና ቤተሰብ like አድርጉኝ፣ share አድርጉልኝ፣ ይውልኝ፣ አበረታቱኝ። እታችሁ አይደለው? በጣም አሪፍ ነገር ነው። የምር ትጠቀሙበታላችሁ። የምር እምነቴን ነው የምላችሁ። በተለይ አረብ ሀገር ያላችሁ ልጆች በደንብ ተጠቀሙ። መዳብ ቤት ስለማይጠፋ ይሄ ነገር ማለት ነው። ማለት ሌላ ሀገር ያላችሁ አትጠቀሙ ማለት አይደለም፣ ግን የለም የሚባለው አሁን በብዛት ኢትዮጵያ fruit ብዙም አይደለም ያን ያክል፣ ግን ቤት ውስጥ ባለው ነገር ግን ተጠቀሙ። በጣም አሪፍ ነገር ነው። Almost እኔ እየቀላቀልኩትኝ ነው። አሪፍ treatment ነው። መፍጫ ያስፈልገውም። ይሄ ሙዙ በራሱ የበሰለ ሙዝ ስለሆነ እንደዚህ በእንትኑ ብቻ ነው። ማንኪያ እንደዚህ ዳጥ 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 ታደርጉታላችሁ። በጣም አሪፍ ይሆናል ማለት ነው። አሁን እንቀባለን ማለት ነው። በነገራችን ላይ እኔ ሞክሬው ይጠቅማል አሪፍ ይሆናል ብዬ ያሰብኩት እንደምታዩት ፀጉሬ እንደዚህ ነው። ስለዚህ እናንተ ይጠቅማል አሪፍ ነው ብዬ ያሰብኩትን እና እኔ የሞከርኩትን ለእኔ የተስማማኝን ነው ለእናንተ ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። እንደዚህ እኩል ክፍል እናደርገውና እሱ እስከምቀባው ድረስ እኔ ራሴ ቸኩያለሁ። ምክንያቱም በብዛት የሀገር ቤት ቅቤ በሉት እንደዛ አድርጋችሁ ክፍል ክፍል እያደረጋችሁ ቆዳ ቆዳውን ቅብት ብንለው በጣም ቆንጆ ይሆንልናል ማለት ነው። ለሚነቃቀል ለሚሰባበር ፀጉር በጣም ቆንጆ treatment ነው እና ተቀቡት። መጀመሪያ እናቴን በስመ አብ ወመንፈስ ቅዱስ እንዴት እንደሚቀዘቅዝ ደስ እንዴት እንደምነግራችሁ አልችልም።
እንደዚህ ትክክል ያደርጋችሁ በቃ። እንደዚህ ይቀባል ማለት ነው። እንደዚህ ማስያዥ ማለት ነው። እንዴት ደስ እንደሚል! እንደዚህ አድርጋችሁ ለ5 ደቂቃ ማሳጅ ብታደርጉት በጣም አሪፍ ይሆናል። እዛ ያስፈልገናል። እንደዛ አድርገን ከ2 ሰዓት በኋላ ብንታጠበው ጥሩ ይሆናል ብዬ አስባለሁ። Anytime ማለት እንደዚህ treatment ተቀብቼ ቶሎ አልታጠብም። ምክንያቱም ትንሽ ቆየት ማለት አለበት ብዬ አስባለሁ። ምክንያቱም ቶሎ ተታጠብ ነው ምንም ፀጉራችንም ቆዳችንም እንትን አይልም። ስለዚህ 2 ሰዓት 3 ሰዓት ብናቆየው በጣም ቆንጆ ይሆናል። ስለዚህ እናንተም ሞክሩ በቤታችሁ ለማለት ነው። ውድ ቤተሰቦቼ ሳረግና አስራለሁ። በሆነ ነገር ብትሸፍኑት ደግሞ አሪፍ ነገር እንትን ይልላችኋል። ደስ ስለዚህ የዛሬው እንትናችን ይህን ይመስላል። ትወዱታላችሁ። እናንተም like፣ comment፣ subscribe፣ share እያደረጋችሁ አበረታቱ ቤተሰብ አትጥፉ። እኔም አልጠፋም አለሁ። ስለዚህ የዛሬው እንትናችን ይህን ይመስላል። ሰላማችሁ በክርስቶስ ይብዛ። Bye bye።